ከሀገር በወጣ በ15ኛ ቀኑ ራሷን ማጥፋቷን ነው እንግዲህ ተስፋዬ ነዳ ያደረሰን መርጣቱ የቲያትር ሰው።
ሰላም ሰላም፣ ውድና የተከበራችሁ የዚህ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው ደህና ነኝ አልሐምዱሊላህ። በያላችሁበት ሰላማችሁ ይብዛልኝ ብያለሁ ቤተሰቦቼ። ዛሬ አጠር ባለ ቪዲዮ ወደ እናንተ መጥቻለሁ ማለት ነው። ሀሳብ አስተያየቴ ልሰጥበት ነው የመጣሁትኝ። ያን ያህል ለየት ያለ ነገር አይደለም። በብዙዎቻችን ዘንድ ይሄ ነገር እየተለመደና እየተደረገ ወደ ተግባርም እየተገባ ያለ ነገር ስለሆነ ማለት ነው። በነገራችን ላይ like፣ share እንዲሁም ቪዲዮውን አዲስ የሆናችሁ ቪዲዮውን አይታችሁ ከጨረሳችሁ በኋላ subscribe በማድረግ ቤተሰብ ይሁኑ። በአዳዲስ ስራዎች ኢንሻአላህ ወደ እናንተ እመጣለሁ ማለት ነው በአላህ ፍቃድ። አዲስ ያልሆናችሁ ደግሞ like፣ share፣ comment ላይ ደግሞ ሀሳብ አስተያየታችሁን በመስጠት ቤተሰብ ይሁኑ ላለው። ዛሬ እንግዲህ እቺ እህታችን ሰሞኑን ራሷን ማጥፋቷን እናውቃለን ማለት ነው። በመጀመሪያ ልለው የምፈልገው ነገር አላህ ይርሐማት፣ አላህ ይዘንላት፣ አላህ ከደጋጎቹ ጋር ያድርጋት ነው የምለው ነገር። ገና ወጣት ነች፣ ገና ሩጣ ያልጠገበች፣ ገና life ን ያልኖረች፣ ብዙ ነገር የሚጠብቃት በህይወቷ ላይ ብቻ እንዲህ ነው እንዲህ ነው ልላችሁ አልፈልግም። በነገራችን ላይ እሷ ብቻ ሳይሆን ብዙ ወጣቶች ብዙ ብዙ ማድረግ የሚችሉ፣ ብዙ ነገር መስራት የሚችሉ፣ ትልቅ ደረጃ ላይ የሚደርሱ ሰዎች በእንደዚህ አይነት case ምክንያት እንደ ቀላል ህይወታቸውን እያጡ ነው ማለት ነው። ውዶቼ እንግዲህ ይህ እህታችን ሌላም case አለው ነው የሚባለው ከወንድሟ ጋር በተያያዘ ምክንያት ማለት ነው። እሱንም ከቪዲዮ መጨረሻ ላይ ትሰሙታላችሁ ኢንሻአላህ። እስከዛ ድረስ ግን በዚህ ነገር ላይ ሀሳብ አስተያየቴን ልሰጥ ነው የመጣሁትኝ። እንግዲህ አይተነዋል፣ ልጅቷ በገመድ ተንጠልጥላ ምናምን ህይወቷን እንዳጣች። ከ4 ቀን በፊትም እንዲሁ እንደዚህ በቲክቶክ ላይ ቪዲዮ ሰርታ ለቃ ነበረ ይመስለኛል። ልጅቷ በቃ እኔ ማለት እንደማስበው ከሆነ የከፋትም ምናምን፣ የሰው ልጅ ሊከፋው ይችላል፣ ግን እዚህ ደረጃ ሊያደርሳት የሚችል ነገር ይኖራል ብዬ አልልም። ምናልባትም ከወንድሟ ጋር በተያያዘ ምክንያትም ሊሆን ይችላል። I don't know፣ እሱን አላህ ይወቅ እና በቃ አላህና እሷ ይወቁ ማለት ነው። ቤተሰቦቼ የምልላችሁ ነው። እኔ እንኳን ሀሳቤ ማናችሁም ማናችንም ብንሆን በህይወት ውስጥ ስንኖር መውጣትና መውረድ ያለ ነው። መከፋት መደሰት ያለ ነው። በእውነት ዛሬ ስቀን ነገ ልናለቅስ እንችላለን። ዛሬ አልቅሰን ነገ ደግሞ ልንደሰት እንችላለን። በቃ ህይወት እንደዚህ ተገለባባጭ ነች። በአንድ ነገር ላይ ጸንታ አትቆምም ማለት ነው። ስንፈጠርም ለዚህ ነገር ነው። በቃ ልንፈተን፣ በቃ ልንሰበር አለ አይደለ? ግን በዛ ነገር ውስጥም ሆነን በዚህ ሁኔታ ውስጥም ሆነን ጠንካሮች መሆን አለብን። በቃ ጠንካሮች መሆን አለብን። ዱንያ ፈተና ነች። የተደላደለ ነገር የላትም። ሁሌ ደስታ አይደለም። በቃ ሁሌ መደሰት፣ ሁሌ መሳቅ፣ መጫወት ነው። እንደዛ አይኖርም በማንኛውም ህይወት ውስጥ ማለት ነው። ለሚያልፍ ነገር ነገ ይሄ ነገር አልፎ ለዚህ ጊዜ ነበር እንደዛ ያለቀስኩት እንደዛ የደከምኩት ለምንልበት ነገር ዛሬ ላይ በትዕግስት በሶብር በቃ ጸሎት በማድረግ ዱዓ በማድረግ ከፈጣሪያችን ጋር ያለንን ደግሞ ግንኙነት ያለንን contact በማጠናከር፣ እውነቴን ነው የምላችሁ፣ ፈጣሪያችሁን ከያዛችሁ መቼም ቢሆን ተስፋ አትቆርጡም። በቃ ወደ አላህ ከተጠጋችሁ መቼም ቢሆን ተስፋ አትቆርጡም፣ በምንም ነገር ላይ ቢሆን ማለት ነው። ምክንያቱም ፈጥሮናል፣ በቃ ትቶ አይተወንም። ምናልባት በጨነቀን ጊዜ እንኳ መውጫ ቀዳዳ ይፈጥርልናል። ገብቷችኋል? የፈጠረን ጌታ በጨነቀን ጊዜ ወይንም ደግሞ የሆነ ነገር ባስፈለገን ጊዜ እሱ መውጫ ቀዳዳ ይፈጥርልናል። አይተውንም መቼም ቢሆን ማለት ነው። ግን እኛ ያለን contact ከፈጣሪያችን ጋር ከአላህ ጋር ያለን contact ወደ መጥፎ ነገር ይጋብዘናል ማለት ነው። በዛ ላይ ሸይጣን አለ ማለት ነው። መጥፎ ነገር አለ ከጎናችን። በዚህ በዚህ ነገሮች ወደ መጥፎ ደረጃ እንሄዳለን ማለት ነው። ብዙዎቻቸው እንደ ቀልድ በቃ ብንሄድ ይሻለናል። በተለይ በቃ ይሄ የሆነ ሰዓት ላይ የሆነች ልጅ ራሷን ስታጠፋ ብንሄድ ይሻለናል ባለችበት ምክንያት ላይ ከዛ ሰዓት ጊዜ ጀምሮ ብዙዎች ናቸው ወጣቶች ራሳቸውን እያጠፉ ያሉት አይደል? ቢያንስ የሰው ልጅ እንደዚህ በሚልበት ሰዓት ወይም በሚከፋው ሰዓት ሰው ሊያስፈልገው ይችላል።
ጓደኛ ሊሆን ይችላል፣ ቤተሰብ ሊሆን ይችላል፣ እህት፣ ወንድም፣ ሚስት፣ ፍቅረኛ፣ ማንኛውም ማንኛውም በቃ ማንኛውም ቢሆን ግዴታ ቤተሰብ ሊሆን ደግሞ አይችልም። በቃ የሆነ ሰው ተከፍቶ ካየን ቢያንስ ከጎኑ ሆነን የሰው ልጅ መርዳት የሚችለው በገንዘብ ብቻ አይደለም፣ በቁሳቁስ ብቻ አይደለም። እንዴት ነው አንዳንዴ ድክም ብሎም በስራ በቃ የዛለ ሰውነታችንን አልጋችን ላይና ትራሳችን ላይ ማሳረፍ እንፈልጋለን አይደለ? እፎይ እንላለን። ያም የተከፋ ሰው ደግሞ በቃ ይሆናል አይደል? አይዞህ ብሎ እንደዚህ የሚደገፍበት ሀሳቡን ራሱ እንዲህ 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 ነው ብሎ አውርቶ የሚደገፍበት ትከሻ ሊያስፈልገው ይችላል። እና እባካችሁ በእንደዚህ አይነት ነገር በተለይ comment የሚያደርጉ ልጆች ማለት ነው፣ እንግዲህ እህቶቼ እዚህ ጋር ቤተሰቦቼ እዚህ ጋር በልጅቷ ፎቶ ቀጥላ comment ሰጣለች አንድ እህታችን ማለት ነው። እዚህ እንደምታዩት "Next me will" ትላለች ማለት ነው። አስባችሁታል? እች ልጅ በምን አይነት ሁኔታ ውስጥ እንደምትሆን አሁን ፈጣሪ ነው የሚያውቀው። በቃ ምናልባት ሰው አስፈልጓት ሊሆን ይችላል። በቃ ተስፋ ቆርጣ ሊሆን ይችላል። ማይሆን ሁኔታ ውስጥ ገብታ ሊሆን ይችላል። በዚህ አጋጣሚ ግን ሰው የሚያስፈልጋት ከሆነ ሰው ቀርቦ ቢያንስ ሀሳቧን እንኳ ቢረዳት ቢያዳምጣት። ብዙዎቻችን ግን የሚሰማ ጆሮ ነው የምንፈልገው፣ እውነት ለመናገር ማለት ነው። ከምንም ነገር የበለጠ የሚሰማ ጆሮ ነው የምንፈልገው። በቃ እህ ብሎ የሚያዳምጠን ሰው ነው የምንፈልገው። አይዞህ አለንልህ፣ አይዞሽ አለሁልሽ፣ ከጎንሽ ነኝ፣ በርቺ፣ ያልፋል ይሄ ጊዜ የሚለን ሰው ነው የምንፈልገው ማለት ነው። እና በዙሪያችሁ ያሉትን ሰዎች ቃኟቸው፣ እዩዋቸው፣ ምን እንደሆኑ፣ ምን ላይ እንዳሉ፣ ምን እያደረጉ እንደሆነ፣ ምን አይነት ስሜት ላይ እንዳሉ። ቪዲዮውን እንግዲህ እስኪ ያለውን ደግሞ መጨረሻ ላይ ይኸው አስቀምጬላችኋለሁ። እስከ መጨረሻው ስሙት ማለት ነው።
የሀገር ፍቅር ቲያትር ስራ አስኪያጅ አቶ አብዱል ከሪም ጀማል ከጠቅላይ ሚኒስትሩ ጋር አብሮ ከሀገር በመውጣት ያገኘውን አጋጣሚ ተጠቅሞ በሄደበት ሀገር የፖለቲካ ጥገኝነት ጠይቆ በዚያው ከልኡካን ቡድኑ ጋር መቅረቱ ታውቋል። የጠቅላይ ሚኒስትር አብይ አህመድ የወንዝ ልጅ የሆነው የጅማው ተወላጅ አቶ አብዱል ካሪም ጠቅላይ ሚኒስትሩን ጨምሮ ከፍተኛ ባለስልጣናትን ከያዘው ልኡካን ቡድን ጋር ከ15 ቀን በፊት የኮሪያ የእርስ በርስ ጦርነት የተቀሰቀሰበትን 74ኛ ዓመት መታሰቢያ በዓልን አስመልክቶ ወደ ደቡብ ኮሪያ ከባህል ቡድኑ ጋር ከተጓዘ በኋላ የባህል ቡድኑ አባላት ጋር ደቡብ ኮሪያ ላይ ጠፍተው የፖለቲካ ጥገኝነት በማቅረብ በዚያው መቅረታቸው ነው የታወቀው። ከጉዳዩ ጋር በተያያዘ አድማጮች፣ የአቶ አብዱል ከሪም ጀማል እህት የሆነችው ዘኒት ጀማል በትላንትናው ዕለት ባጋሮ ጅማ ራሷን ማጥፋቷ ተነግሯል። በምን ምክንያት እንደሆነ የተገለጸ ነገር የለም። እንግዲህ በዚህ ሁኔታ ራሷን ማጥፋቷ በጣም የሚያሳዝን እና ልብ የሚሰብር ነው። ወንድሟ ከሀገር በወጣ በ15ኛ ቀኑ ራሷን ማጥፋቷን ነው እንግዲህ ተስፋዬ ነዳ ያደረሰን መርጣቱ የቲያትር ሰው